ማሻአላ እንግዲህ በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። ማሻአላ ማሻአላ ተባረካላ ውዶቼ። እንግዲህ እንደምታዩት ድንቹን በስሏል። ሁሉንም ነገር ሰራርቼ ጨርሻለሁ። ምሳ ያልበላችሁ እንግዲህ ከእኔ ቤት ብቅ በሉ ማለት ነው። ማሻአላ ተባረካላ። እንግዲህ ከውጭ ምግብ ከመግዛት ቤታችሁ ውስጥ እየሰራችሁ ብትጠቀሙ በጣም አሪፍ ነው። የቤት ምግብ አሪፍ ነው ማለት ነው ውዶቼ። የልጆቹ ጩኸት ገባብኝ እና በዚህ መልኩ ሰርቻለሁኝ። ማሻአላ ተባረካላ። ያው እንግዲህ መታችሁ ብሉ ማለት ነው ምሳ። አለይኩም ወረህመቱላሂ ወበረካቱ። ድና ተከበራችሁ የቻናሌ ቤተሰቦች ሰላም አደራችሁ፣ ሰላም ዋላችሁ። እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። አገራችንን ኢትዮጵያን ሰላም ያደርግልን። ለታመሙ ወገኖቻችን አላህ ሱብሃነሁ ወተዓላ አፊያቸውን ይመልስላቸው። ላጡም ወገኖቻችን አላህ ይረዝቃቸው። ዛሬ ኢንሻአላህ ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አበረታቱኝ። በቅንነት ለቤተሰቦቼ share share አድርጉ። እንዲሁም ደግሞ ለቤት አዲስ የሆናችሁ እህታችሁን ብታሳድጓት ምን ችግር አለው? Subscribe አድርጉኝ። Subscribe ካታረጉ ቪዲዮውን የምታዩ ብዙ እህቶች አላችሁ። በማየታችሁ ጀዛኩሙላህ ኸይር። ግን ደግሞ subscribe አድርጉኝ ማለት ነው። ኢንሻአላህ ጥሩ ጥሩ ቪዲዮዎች፣ አስተማሪ የሆኑ ነገሮች ለመለቀቅ ዝግጁ ነኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት የሃምበርገር አሰራር ነው። እዚህ ላይ ስጋውን አብስዬ ጨርሻለሁኝ። እዚህ ከቸብና ማይነዝ፣ እዚህ ደግሞ በጣጥስ ወይም ድንች፣ خس፣ خيار፣ طماطم፣ ቲማቲም እንዲሁም ዳቦ እዛ አዘጋጅቻለሁ። እዚህ ደግሞ ስጋውን እየጠበስኩ ነው ያለሁት ማለት ነው። ስጋውን ክንጠብስ ምንም አይነት ዘይት አላደረኩበትም። ዝም ብዬ ብቻ መጥበሻውን አግዬ ከዛ በኋላ እንደዚህ እንገለብጠዋለን። ዘይት ነገር ካደረግንበት በአንድ እጅ ይዞ አይመችም ችግሩ። ቆይ ላኖርና እንደምታዩት ስጋችን በዚህ መልኩ እየበሰለ ነው። ስጋችንን ክንጠብስ ምንም አይነት ዘይት አናደርግበትም ማለት ነው። ቀስ አድርገን እሳቱን ቀነስ አድርገን ዘይት ካናደርግ በመጥበሻችን ብቻ ገልበጥ እያደረግን እናበስለዋለን ማለት ነው። ስጋውን ካበሰልን በኋላ እንግዲህ ካውጥተን ደግሞ በዚህ መልኩ እዚህ ያው እንግዲህ ስጋዬን እዚህ አውጥቼዋለሁኝ። የሚያስፈልገኝ እዚህ ምንድን ነው? ማይነዝ እና ካቸፕ። እዚህ ደግሞ እንደምታዩት خس፣ ቲማቲም ወይም خيار፣ ድንች፣ ዳቦ አዘጋጅቻለሁ ማለት ነው። ኢንሻአላህ ስጋችንን በዚህ መልኩ እየበሰለ ነው። እዚህ አንድ የረሳሁት ነገር አለ። ጅብናውን ረስቼዋለሁ ማለት ነው። እሱን እንግዲህ እንጨምራለን ማለት ነው። ማሻአላህ ተባረካላ። በዚህ መልኩ ሰርተን ልንጨርስ ትንሽ ነው የቀረን። ስጋችን እየበሰለ ነው። እስከ መጨረሻው ቪዲዮዬን አብራችሁን ሆኑ ማለት ነው። እንግዲህ ከድንቻችንን እንጥበስ። አሁን ዘይታችንን እንቋል። በርገር ክንሰራ እንግዲህ የሚያስፈልገን መጀመሪያ ስጋውን እንደዚህ አድርገን በደንብ ጠብሰን እናስቀምጣለን። ከዛ ከቸብና ማይነዝ፣ ከዛም ደግሞ خس ና خيار፣ ቲማቲም፣ አንድ ረሳሁት አለ ሽንኩርት አላደረኩም። ከዛም ዳቦ። እንግዲህ ድንቻችንን በዚህ መልኩ እየጠበስነው ነው። ማሻአላህ ተባረካላ። ይሄ መጥበሻ ግን ብዙ ጊዜም ተናግሬያለሁ፣ በጣም አሪፍ ነው። አብሶ ለሀገራችን በጣም አሪፍ መጥበሻ ነው። ሁላችንም ሀገር ብንገባ ከፍ ያለውንና ብዙ ቤተሰብ ላለበት ገዝቶ ይዞ ቢሄዱ በጣም ጠቃሚ ነው። አንደኛ ዘይት ተረጭቶ እኛን ጉዳት አያደርሰንም። አብሶ በረመዳን ሰዓት አሳምቡሳ ምናምን በሚጠበስ ሰዓት በጣም ጠቃሚ ነው ብዬ ነው የማስበው። ምክንያቱም አሳምቡሳ በሚጠብሱ ሰዓት ዘይት ብዙ እህቶቻችን እጃቸው ጎዳ ደሳ ወይም ዘይቱ ሲፈናጠር ብዙ እንትን ይላልና ይህን ነገር ብንጠቀም ግን እኛም ለወደፊት አላህ ፈቅዶ መዳሞች ካረገን ማለት ነው በጣም አሪፍ ነው ብዬ ነው የማስበው። ሁላችሁም ይሄን ነገር ገዝታችሁ ብትከዱት ጠቃሚ ነው ውዶች። እንግዲህ በዚህ መልኩ ማሻአላህ ተባረከላ ስጋዬን አብስዬ ጨርሻለሁ። አሁን ቀጥታ ወደ ስራዬ ነው የምገባው። ከመጨረሻው አብራችሁ ሆኖ እንደምታዩት እንግዲህ ዳቦውን በዚህ መልኩ እንትን አሁን እንግዲህ ያዘጋጀሁትን ከቸብ በደንብ አድርጌ እቀባዋለሁ ማለት ነው። ብስሚላ እንደዚህ አድርግና አዳርሰዋለሁ። ሁሉንም ዳቦ ካዳረስኩት በኋላ ከዛ በኋላ ምን አደርጋለሁ? እየጠበስኳቸውን ስጋዎች አመጣና ጨምራለሁ ማለት ነው ውዶቼ። በአንድ እጅ ስራ ይዞ በአንድ እጅ ይዞ ግን አይመችም እና ሁላችሁም ብታበረታቱኝ ቅንነት ለራስ ነው። ሁላችንም አንድ ብንሆንና ብናድግ ምን ችግር አለው? ሁላችንም አንድ እንሁን፣ ሁላችንም አብረን እንደግ፣ ዘረኝነትን እናጥፋ ማለት ነው። ስለዚህ በዚህ መልኩ ቀለልና አጠር ያለ ብዙ አስቤዛ የማይወስድ አሰራር ነው። ለምሳሌ አሁን ጊዜ ከሌላችሁ በ10 ደቂቃ ውስጥ የሚደርስ አጠር ያለ ጣፋጭ የሆነ ምግብ ነው ማለት ነው ውዶቼ። እንግዲህ ሰርታችሁ ሞክሩት። ውጭ ተመግዛት በቤት ውስጥ ብትጠቀሙት በጣም ደስ ይለኛል ማለት ነው ውዶቼ። በዚህ አድርጋችሁ በዚህ መልኩ ማሻአላህ ብትሰሩ የተመረጠ ነው የምለው ውዶቼ። ኢንሻአላህ እንግዲህ እንደምታዩት ማይነዙና ከቸው።